So እንኳን ደህና መጣችሁ። ዛሬ የተገናኘነው የኢትዮጵያ ዲጂታል መታወቂያ አዋጅ ረቂቅ አዋጅ ላይ የህዝብና የመንግስት አስተያየቶችን ወስደን ተማክረን እንድንለያይ ነው። ፕሮግራማችን እስከ 9 ሰዓት ለመጨረስ እንሞክራለን። ጠዋት የሚኖረን session ከሁለት አንጻር ነው። መጀመሪያ ከቴክኖሎጂ አንጻር ready ነን ወይ የሚለውን የቴክኖሎጂ ring fence የምናደርግበትን መንገድ እናሳይና አጠር አድርገን ዋናው ስለ ህግ ልናወራ ስለሆነ የተገናኘነው ከ4 ሰዓት ተኩል ከሻይ ሰዓት አካባቢ ጀምሮ ህጉን brief እናደርጋችኋለን፣ የተዘጋጀውን ረቂቅ አዋጅ። እዛ ረቂቅ አዋጅ ላይ ደግሞ feedback ትሰጡናላችሁ። ከምሳም በኋላ እስከ 9 ሰዓት ለአንድ ሰዓት ተኩል አካባቢ ይህንን አዋጁን review የምናደርግበት ሰዓት ነው የሚሆነው ማለት ነው። So እኔ 10 ደቂቃ ልውሰድና ጊዜም ለመቆጠብ ስለ ብሔራዊ መታወቂያ ወይም ዲጂታል መታወቂያ introduction ምን ይመስላል፣ ምን ማለት ነው የሚለውን ላቅርብላችሁ። መጀመሪያ ከታሪካዊ ዳራው ብንጀምር በ2004 ዓመተ ምህረት የዛን ጊዜ ኢንሳ ኤጀንሲ የነበረውን ከኤጀንሲ ወደ authority ወደ ያደገው ኢንሳ ከዛ የጀመረ ሀሳብ ነው። ከዛ ግን የተለያዩ ተቋሞች ጋር ሄዷል። ኒስ አንደኛው ነው። ከዛ ቀጥሎ ኢሚግሬሽን ኢንቬያ የዛሬ 4 ዓመት አካባቢ ሄዶ ነበር። Ministry of Innovation ም ጋር ስራው ሄዷል። አሁን ደግሞ በስተመጨረሻ ሰላም ሚኒስቴር፣ አሁን ያለበት ደግሞ የጠቅላይ ሚኒስቴር ቢሮ ሄዷል። ያው የተለያዩ ተቋሞች ጋር በቆየበት ጊዜ advance አድርጓል፣ የተወሰነ ለውጥ አሳይቷል። ወደ ፓይለት ስናስገባው ግን አሁን ያለፈው ዓመት ሰላም ሚኒስቴር በ2013 ላይ የጀመረው ፓይለት እሱ ነው ለመጀመሪያ ጊዜ መሬት ላይ ወርዶ ዲጂታል መታወቂያ ስራ የተጀመረው ማለት ነው። ስራውን ከጀመረ አንድ ዓመት ተኩል አልፎታል። Technically ስራውን ከጀመረ አንድ ዓመት ተኩል ቢያልፈውም 10 ዓመት ሆኖታል ማለት ነው። በሀሳብ ደረጃ በተለያዩ ተቋሞች ስር የተለያዩ document ኦች፣ የተለያዩ እንትኖች፣ መዋቅሮች ሲዘጋጁለት 10 ዓመት ሆኖታል። እንግዲህ በዚህ 10 ዓመት ጉዞ ውስጥ በተለያየ level ይሄንን የዲጂታል መታወቂያን የምታውቁ ሰዎች እዚህ ውስጥ ትኖራላችሁ እርግጠኛ ነኝ። ግን ለማያውቁት ዲጂታል መታወቂያ ምን ማለት ነው፣ ምን ጥቅም አለው የሚለውን አንዳንድ ለምሳሌ ባለመኖሩ ከመጡ ጉዳቶች ልጀምር። በህይወት የሌለ ሰው በስሙ ደሞዝ ይወሰዳል ኢትዮጵያ ውስጥ። አንድ ምሳሌ ነው የምሰጣችሁ። በህይወት የሌለ ሰው በህይወት እንዳለ ተደርጎ safety net የሚባል ዝቅተኛ ገቢ ላላቸው ማህበረሰቦች የሚሰጥ ገቢ ይሰበሰባል። እንደ ወጪ ነው የሚታየው፣ ግን መድረስ ያለበት ተጎጂው ላይ ወይም የእርዳታ ተቀባዩ ጋር አይደርስም። ይሄ አንድ ምሳሌ ነው። ጡረታም በጣም ብዙ ኪሳራ መንግስት ላይ የሚያመጣው ጡረተኛው ጋር የማይደርሰው ብር ትልቅ percentage ነው። አንዳንዴ በህይወት የሌለ ሰው ብቻ አይደለም፣ አዲስ identity ይፈጠራል። አቶ ከበደ የሚባል የሌለ ሰው ይፈጠራል ማለት ነው። መታወቂያ ይዘጋጅለታል፣ ፎቶ ይዘጋጅለታል። የጡረታም ሆነ የተለያየ እንትኖችን፣ ጥቅማ ጥቅሞችን፣ benefit ኦችን፣ ደመወዞችን ያገኛል። ይሄ አሁን አንድ ምሳሌ ነው። አሁን ይህን ሰሞን ፌስቡክ ላይ ካያችሁት አላቅም፣ ፌዴራል ፖሊስ በሰባት ሰው ስም ሲንቀሳቀስ የተገኘ አንድ ግለሰብ ተብሎ እንትን ማስታወቂያ ወጥተዋል። ወንጀለኛ ነው የሚፈለግ ወንጀለኛ ማለት ነው። ሰባት ሰው አለው፣ አንድ ሰው ነው ግን ሰባት ማንነት ወይም ሰባት identity ያለው፣ ሰባት የተለያየ ስም አለው። ሰባት ስም የሚንቀሳቀስ ሰው ነው ማለት ነው። ወደ ባንክ ስንሄድ ባንኮች ብዙ ጊዜ ለምሳሌ ለእኔ የተጻፈ ቼክ አለ ብንል በእኔ ስም ሌላ ሰው ዮዳሄ ነኝ ብሎ ሊያወጣ ይችላል ቼኩ። ማን ነው የሚከስረው? እኔም ልከስር እችላለሁ። እንደ ባንኩ ፖሊሲ ባንኩም ሊከስር ይችላል። ይህ ማለት ነው identity fraud ማለት ነው። So በ identity fraud የሚመጣ ኪሳራ አለ። ወደ ትራንስፖርት ሴክተር ብንሄድ መንጃ ፍቃድ፣ እንግዲህ እናንተ እዚህ ያለው ሰው አብዛኛው ላያውቀው ይችላል። ግን የትራንስፖርት ሴክተሩ ላይ ያለው የመንጃ ፍቃድ fraud ምናልባት ከትራንስፖርት ሚኒስቴር የመጡ ሰዎች በደንብ ሊረዱት ይችላሉ። ሶስት መንጃ ፍቃድ ያለው ሰው አለ። በቆጂ ሄዶ ሰው ገጭቶ አዲስ አበባ መጥቶ በአዲስ መንጃ ፍቃድ የሚንቀሳቀስ ሰው አለ። ይህም የ identity fraud ነው። በየሴክተሩ ያሉትን problem ኦች እንዲሁ ልዘርዝርላችሁ ብዬ ነው እንደ ምሳሌ እንደ introduction እንዲሆነን። ወደ trade ስንሄድ ንግድ ፍቃድ ላይ ለአንድ ኮንቴነር ለማስመጣት ብቻ ሲሉ አዲስ ንግድ ፍቃድ ያወጡና የሚቀጥለው ዓመት ደግሞ ሌላ አዲስ ንግድ ፍቃድ ያወጣሉ። ሱቁ አንድ ነው፣ ግለሰቡ ነጋዴው አንድ ነው። ግን የንግድ ሚኒስቴር የሚያውቀው የተለያየ ሰው ነው፣ የተለያየ ነጋዴ ነው፣ የተለያየ እቃ ነው። Trade ላይ በጣም ብዙ አይነት fraud አለ። አገራችን ውስጥ በማንነትን የ individual ማንነት መለየት ባለመቻል የተፈጠሩ እንደዚህ አይነት gap ኦች ብዙ ናቸው። እነዚህ እንግዲህ የመጡልኝን ዝም ብዬ እየጠቀስኩኝ ነው። የመስሪያ ቤት የስራ ታሪክ ወይም የ Ministry of Labor፣ ለምሳሌ አዲስ ሰው መስሪያ ቤታችሁ ስትቀጥሩ ከዚህ በፊት ያለውን ታሪክ እሱ በሰጣችሁ CV ነው የምታውቁት እንጂ አንድ national database የለንም። ከዚህ በፊት የነበረበት መስሪያ ቤት ብዙ ነገር አጥፍቶ የመጣ ሰው ቢሆን፣ ተባሮ በወንጀል ተቀጥቶ የመጣ ሰው ቢሆን አታውቁትም። CV ው ላይ አይጽፈውማ። ሌላ ሀገር ይሄ connected የሆነ ሀገር ይታወቃል። ምክንያቱም አንድ ሰው ተጠያቂነት ይኖራል። ከዚህ በፊት የነበርኩበት መስሪያ ቤት ወንጀል ሰርቼ ብመጣ አሁን ተጠያቂ መሆን አለብኝ። እንደ አዲስ ማንነቴ እንትን ማድረጌ መቀጠል መቻል የለብኝም። የቤት ሰራተኛም ጋር ብንሄድ እንደዛ ግዴታ የቢሮ ሰራተኛ መሆን የለበትም። ቤታችን የምናስገባው ሰው፣ የምንቀጥረው ሹፌር፣ የምንቀጥረው ሁሉም ከጎናችን ያለውን ሰው ማወቅ የምንችለው ያው እንግዲህ የእኛ ሕዝብ ፈጣሪን ስለሚፈራ ነው እንጂ እንደ ናይጄሪያ ብንሆን አሁን ባለን ይሄ መተማመን መቻል social ያገኘነው ነው እንጂ system ኡ አስገድዶን፣ system ኡ በጣም ክፍት ነው እና ይሄ የዲጂታል መታወቂያ መኖር እነዚህን ብዙ ብዙ ክፍተቶች፣ በቃ የማንነት መብዛት የመሳሰሉትን ይቀንሳል። አሁን የጠቀስኩት ከግለሰብ አንጻር ነው። አንድ ግለሰብ ብዙ መታወቂያ፣ ብዙ ስም ሊኖረው ይችላል የሚል ነው። አገልግሎት ሰጪ ደግሞ ብዙ ይቸገራል። 99% ሰው አያጭበረብርም ብለን እናስብ። ንጹህ ሰዎች ነን አብዛኞቻችን። ግን አገልግሎት ሰጪ ደግሞ ሊያምነን አይችልም። ባንክ ስንሄድ፣ ባንክ account ልንከፍት ስንሄድ እንደ አዲስ ደንበኛ ፎቶኮፒ ያደርጋል መታወቂያችንን። ፎቶኮፒ አድርገው ቀበሌ በሞተረኛ ተልኮ 2 ሳምንት ወስደው ነው trust የሚያደርገው ባንኩ። ምክንያቱም አዲስ ሰው ነህ፣ አያውቅህም። መቼ ነው የሚያውቀን? 2 ሳምንት ይፈጅበታል። የጊዜ ወጪ አለው፣ የገንዘብ ወጪ አለው፣ ደንበኛው ማን እንደሆነ ለማረጋገጥ። ይህን የሚያደርገው ለምንድን ነው? በሰከንድ ውስጥ እከሌ እከሌ ነህ ብሎ trust ማድረግ ስለማይችል ነው። So ዲጂታል መታወቂያ አንዱ እንግዲህ የሚዘጋው የአገልግሎት ሰጪዎችን trust፣ በቃ ይሄ የመተማመን framework የሚፈጥር system ነው ማለት ነው። ባንክ ስትሄዱ ወይ ንግድ ፍቃድ ወይም ለግብር ለመክፈል ገቢዎች ስትሄዱ immediately እንደ ደንበኛ ያምናችኋል አገልግሎት ሰጪው ዲጂታል መታወቂያ ሲኖር። Digital transformation፣ ዲጂታል ኢትዮጵያ ስትራቴጂ የ Ministry of Innovation የያዘው በ2025 ኢትዮጵያ digitally transformed እንድትሆን አንድ ቁልፍ መሰረቱ፣ ከአራት ቁልፍ መሰረቶች ውስጥ የመጀመሪያው ዲጂታል መታወቂያ ነው ተብሏል። ምክንያቱም የአገልግሎት ተቀባይም ሆነ ሰጪ at the end of the day ከተቋም ቀጥሎ individual ነው። Individual ን ደግሞ uniquely መለየት ለ digital transformation ቁልፍ የተባለ እንትን ነው። ከዛ ውጪ በአካል የሚሰጡ አገልግሎቶች ወደ ዲጂታል መቀየር ብዙ አገልግሎት ሰጪዎች ያስቸገራቸው በአካል ሲሆን ያዩናል፣ ያውቁናል፣ መተማመን ይቀላል በአካል የምታየውን ሰው። ቤቴ ቁጭ ብዬ ግን ከስልኬ ላይ ወይ ከኮምፒውተሬ ላይ የምፈጥረው account ያኛው በዛኛው በኩል ያን account እንድፈጥር የሚፈቅድልኝ አገልግሎት ሰጪ አያቀኝም። እውነተኛ ሰው ልሁን፣ 1000 individual identity ይኑረኝ ሊያውቅ አይችልም። Digital service enable መሆን የሚችለው፣ ኦንላይን መተማመን የምንችለው አገልግሎት ሰጪና አገልግሎት ተቀባይ ዲጂታል መታወቂያ ሲኖር ነው። ለምሳሌ ኦንላይን ፒዛ order አድርጌ ፒዛ ሻጩ ቤቴ ድረስ ከመጣ በኋላ እኔ አላዘዝኩም ብለው ያው እሱ ነው የሚከስረው። የሚያስገድደው ነገር ኪሳራው liability ው አገልግሎት ሰጪው ላይ ነው ያለው ማለት ነው። የአንድ ምሳሌ ነው። ግን ማንኛውም ኦንላይን ላሉ transaction ኖች መተማመን የሚኖረው በአካል የምንተያይ ሰዎች ስላልሆንን ኦንላይን ስንገበያይ፣ online transact ስናደርግ ለ digital transformation፣ ለ digital strategy በጣም ቁልፍ ነው። ከቴሌኮም ኢንዱስትሪ ሞባይልና ኢንተርኔትም ጋር ተመሳሳይ ነገር ነው ያለው። ያው ብዙ የምንለው ነገር አለ። በተለይ ሁልጊዜ የሚነሳው የቀበሌ መታወቂያ፣ በተለምዶ የቀበሌ መታወቂያ የሚባለው የነዋሪዎች መታወቂያና የዲጂታል መታወቂያ ግንኙነቱ ምንድን ነው? Physical card፣ ID card ትሰጣላችሁ ወይስ ዲጂታል ብቻ ነው issue የምታደርጉት? እሱን በሚቀጥለው session ኣችን እንገባበታለን። አሁን Her Excellency ሁሪያ አሊን ወደ መድረክ ጋብዛለሁ።
ክቡር አለማንተ አግደው የኢፌዴሪ የፍትህ ሚኒስትር፣ ሚኒስትር ዴኤታ፣ Excellencies from UNECA, Mr. Jan, the Director for Technology, Climate and Natural Resources, Mr. Mukhtar, the Chief of the Technology and Innovation, distinguished guests, የተከበራችሁ ጥሪ የተደረገላችሁ እንግዶች፣ የተከበራችሁ ጥሪ የተደረገላችሁ የክልል ከፍተኛ ኃላፊዎች እንዲሁም ባለድርሻ አካላት፣ በዚህ መድረክ ተገኝቼ የመክፈቻ ንግግር እንዳረግ ስለተጋበዝኩኝ የላቀ ክብርና ደስታ ይሰማኛል። እንኳን ደህና መጣችሁ። የኢትዮጵያ የመንግስት ዲጂታል ኢትዮጵያ 2025 ስትራቴጂን አጽድቆ ወደ ስራ ከገባ 20 ወራት ተቆጥሯል። ከዚህ 20 ወራት በርካታ ስራዎች ተሰርቷል። የዲጂታል ስትራቴጂ ትኩረት ከሚደረግባቸው ዋና ዋና ጉዳዮች ውስጥ የዲጂታል አስቻይ የምንላቸው digital enablers እንዲኖሩ ማድረግ ይገኝበታል። የዲጂታል አስቻይ የሚባሉት የዲጂታል መታወቂያ፣ የዲጂታል ክፍያና የዲጂታል የደህንነት ስርዓቶች ናቸው። የዲጂታል አስቻይ በዲጂታል ኢኮኖሚ ግንባታ ውስጥ ወሳኝ ሚና ይጫወታል። በተለይ የዲጂታል መታወቂያ በዲጂታል ኢኮኖሚ ልማት ውስጥ ወሳኝ ሚና ይጫወታል። መታወቂያ የአንድን ግለሰብ ማንነት የሚለይና የሚያረጋግጥ ሰነድ ነው። መታወቂያ አንድ ግለሰብ የተባለው ግለሰብ እሱ ራሱ መሆኑን ለመለየት ወይም ነኝ ያለውን መሆኑ አለመሆኑ ለማረጋገጥ ወይም ፈልጎ ለማግኘት ያገለግላል። በዲጂታልም ዓለም ሆነ በመደበኛው እንቅስቃሴ መታወቂያ ዘርፈ ብዙ ጠቀሜታ አለው። አገልግሎት የማግኘትና የእኩል ተጠቃሚነት መብትን ማስጠበቅ፣ በአገልግሎት ውስጥ ወቅት የሚፈጠሩ የጊዜና የገንዘብ ብክነት መቀነስ፣ ሕግና ስርዓትን በትክክል ለመተግበር ትክክለኛ መረጃን በየፈርጁ በመያዝ ለቀጣይ እቅድ ትክክለኛ ግብ ለማግኘት መታወቂያ ቁልፍ መሳሪያ ነው። ዲጂታል መታወቂያ የአንድን ግለሰብ በትክክልና በማያሻማ ሁኔታ ለመለየት የሚያገለግል ቴክኖሎጂን መሰረት ያደረገ መፍትሄ ብቻ ነው። ዲጂታል መታወቂያ በአገልግሎት አሰጣጥ ወቅት ኤሌክትሮኒክስ ዘዴዎችን በመጠቀም የአገልግሎት ተቀባዮችን ማንነት ያለ ጥርጥርና በማያሻማ ሁኔታ ማረጋገጥ የሚያስችል ነው። ዲጂታል መታወቂያ በርካታ ጥቅሞች አሉት። ከነዚህም ውስጥ የሕዝብ አስተዳደርን ማሳለጥ፣ ወደ ዲጂታል ኢኮኖሚ ለሚያድግ ሽግግር መሰረት መጣልና የገፊ ቴክኖሎጂዎች የሚፈጥሩትን እድሎች መጠቀም ይገኙበታል። የኢንተርኔትና የዳታ ኔትወርኮች መስፋፋት፣ የሞባይል ቴክኖሎጂን እያሳየ ያለው እድገት፣ የኮምፒውተሮች አቅም መጨመርና big data ና ሌሎች smart ቴክኖሎጂዎች መስፋፋት ቴክኖሎጂው ለኢኮኖሚ እድገት ላይ ያለውን ድርሻ በከፍተኛ ደረጃ እያሳደገው ይገኛል። የቴክኖሎጂውን እድገት ለኢኮኖሚው ልማት የሚያደርገው አስተዋጽኦ አሟጦ ለመጠቀም የዲጂታል መታወቂያ ወሳኝ ድርሻ አለው። ወደ ዲጂታል ኢኮኖሚ የሚያድግ ሽግግር ያለ ዲጂታል መታወቂያ እጅግ አዳጋች ነው። ዲጂታል መለያ መኖር ኦንላይን አገልግሎቶችን ለማግኘትና የኤሌክትሮኒክ ግብዓት ለማከናወን የሚያስችል ደህንነቱ የተረጋገጠ የሳይበር ምህዳር እንዲፈጠር መሰረት ከመጣሉም በላይ ለሁሉም ኦንላይን ተዋናዮች የአገልግሎት መስጫ ዋጋ transaction cost እንዲቀንስ ይረዳል። የዲጂታል መታወቂያ በዲጂታል የሚሰጡ አገልግሎቶች ለማን እንደተሰጡ ለመለየት የሚረዳ ነው። በተለይ የኦንላይን አገልግሎት የሚሰጡ አካላት አገልግሎቱን ለማን እንደሰጡ ወይም አገልግሎቶቹ ለተገቢው ግለሰብ መሰጠታቸው ለማረጋገጥ ይረዳል። በትክክል ለማያውቁና ማንነቱን ላላየው ተገልጋይ አገልግሎት የሚሰጥ አካል በጭፍን የሚጓዝ አይደለም። ዲጂታል መታወቂያ በዲጂታሉም ዓለም ዜጎች መብታቸውን መጠየቅ እንዲችሉና ግዴታቸውንም በተገቢ መንገድ ለመወጣት እንዲችሉ ያስችለዋል። በዲጂታል ዓለም መታወቂያ የሌላው ግለሰብ የማህበራዊ፣ ኢኮኖሚያዊ፣ በስነ ልቦናዊ ጉዳት ሊደርስበትና ከኢኮኖሚ ትሩፋቶች ሊገለል ይችላል ዲጂታል መታወቂያ ከሌለን። በመሆኑም ዲጂታል ቴክኖሎጂ በመጠቀም የኢኮኖሚ ልማት ሲካሄድ ታሳቢ መደረግ ከሚገባቸው ውስጥ መታወቂያን ዲጂታል ማድረግ አንዱ ነው። ለዚህም ነው መንግስታችን የሀገራችንን የኢኮኖሚና የማህበራዊ እንቅስቃሴዎች በቴክኖሎጂ ለመደገፍ ከሚያደርገው ጥረት የተሳካ እንዲሆን ለማድረግና ለወደፊቱም መሰረት ለመጣል እንዲቻል የዲጂታል መታወቂያ ፕሮጀክት ልዩ ትኩረት ሰጥቶ እንዲተገበር እያደረገ የሚገኘው። የኢኖቬሽንና ቴክኖሎጂ ሚኒስቴር የዲጂታል መታወቂያ ፕሮጀክቱ ከተጀመረ ጀምሮ ልዩ ልዩ የቀጥታ ድጋፎች እያደረገና አስቻይ ከባቢ ሁኔታዎች እንዲፈጠር እየሰራ ይገኛል። እነዚህም ድጋፎች ወደፊትም የበለጠ አጠናክሮ ይቀጥላል። ሚኒስቴር መስሪያ ቤታችን የመሰረተ ልማት የማልማት ስራዎች እንዲፋጠኑ፣ የዲጂታል የህግ ማዕቀፎች እንዲበጁ፣ ልዩ ልዩ የዲጂታል ፕላትፎርሞች እንዲለሙ የሚያስችል ፕሮጀክቶችን ቀርጾ በመተግበርና ሌሎች አካላትም የሚጠበቅባቸውም ድርሻ እንዲወጡ ምቹ ሁኔታዎችን እያመቻቸ ይገኛል። የዲጂታል መታወቂያ እንደ ቴክኖሎጂ መኖሩ ብቻ የሚፈይድ ነገር የለም። የዲጂታል መታወቂያ ለዲጂታል ኢኮኖሚ አስፈላጊ ግብዓት ሊሆን የሚችለው አስፈላጊዎቹ የህግና የቁጥጥር ማዕቀፎች ሲኖሩ ብቻ ነው። እነዚህ የህግ ማዕቀፎች በተገቢ መንገድ ስራ ላይ በማይኖሩበት ሁኔታ የዲጂታል መታወቂያ የሚፈለገው ውጤት አለማምጣት ብቻ ሳይሆን ውጤቱን የተገላቢጦሽ ሆኖ የዜጎች መብቶች የሚደፍቅና ለአድሎና መገለል መሳሪያ የሚሆንበት ሁኔታ ሊፈጠር ይችላል። ዛሬ ውይይት የሚደረግበት የህግ ማዕቀፍ የዲጂታል መታወቂያ ለሀገራችን እድገት አስተዋጽኦ እንዲያደርግ የሚያደርግ መሆኑን በመገንዘብ ሁላችሁም ለህጉ መዳበር አስፈላጊውን ግብዓት በመስጠት የበኩላችሁን አስተዋጽኦ እንድታደርጉ ከአደራም ጭምር ማሳሰብ እፈልጋለሁ። የተሳካ የውይይት ጊዜና ህጉም ዳብሮ ለሀገራችን ስራ ላይ እንዲውል ትልቅ አስተዋጽኦ እንደምታደርጉ አምናለሁ። መልካም ቀን ይሁንላችሁ። በጣም አመሰግናለሁ።
ኢትዮጵያዊ የሆነ system ነው ማለት ነው። ከቴክኖሎጂ አንጻር ብዙ ግብአቶችን፣ የብዙ comment፣ የሀገር comment ኦችን incorporate የተደረገ፣ አድሃርን ታውቁታላችሁ። በህንድ ውስጥ ትልቁ፣ በዓለም ደረጃ ትልቁ የ identity system ነው። እሱን ላይ base ተደርጎ የተሰራ ነው ማለት ነው። እሱም ላይ ያሉ ሌሎችን እንትን architectural concern ኦችንም ይዞ ብዙ mature ያደረገ platform ነው። So it's highly high performance ያለው፣ ለ performance tuned የሆነ፣ state of the art የሆነ microservice የሚባል architecture እና state driven architecture ን incorporate እያደረገ platform system ነው። ከዲዛይኑ ጀምሮ ለ interoperability እና integration እና security ን in mind ሆኖ የተሰራ ነው። On top of that ደግሞ ወደኛ ጋም ኢትዮጵያዊ ነው ያልኳችሁ full የሆነ customization ከቋንቋ ጀምሮ እስከ Ethiopian calendar ን ያካተተ system ሆኖ በልጽጎ አሁን ለስራ ላይ ready ሆኗል ማለት ነው። So እንግሊዘኛንም እና ሌሎችን ኢትዮጵያ ውስጥ ያሉ local language ኦችን support ማድረግ የሚችል system ነው። MOSIP globally open public goods የሚባል alliance አለ። እንደ globally open public goods digitally public goods accredit የተደረገ፣ accept የተደረገ ነው። ይሄም በ UNDP እና በ UNICEF የመሳሰሉ support የሚደረግ alliance ነው። የራሱ parameter ኦች አሉት። አንድን product public good ነው ብሎ ለመያዝ እና አይደለም ብሎ reject ለማድረግ፣ so ያንን ያለፈና any countries፣ ማንኛውም ሀገር ሊጠቀመው የሚችለው system ነው። So ወደኛ ፋይዳ IDM ስንመጣ፣ IDMS ስንመጣ principle ኦቹ አንደኛው open standard ነው። ይሄ national grade ያለ ፕሮጀክት ነው። ከየትኛውም vendor ጋር locked in መሆን የለበትም። ዛሬ የገዛነው hardware ከ1 ከ2 ዓመት በኋላ ሊያገለግለን ባይችል፣ by any means ሊቀጥል ባይችል፣ እሱን ቀይረን ወደ ሌላ hardware መቀየር አለብን። የገዛነው system ABC የምንለው ለምሳሌ አለ።
እሱም እንደዚሁ በተለያየ ምክንያት እንትን ቢሆን data ው የዜጎች ነው፣ የሀገር ነው። So እንደ ሀገር data ውን እኛ maintain ማድረግ፣ እንደ ሀገር own ማድረግ ይገባናል። ያንንም የሚያስጠብቅልን system ነው ማለት ነው ትልቁን principle ይዞ ሄደ። ስለዚህ በየትኛውም vendor locked in ሊሆን የማይችል የሀገር ሉዓላዊነት አስቀጥሎ የሚሄድ system ነው። ከ performance አንጻር ቀደምም እንዳልኩት very highly horizontally scalable system ነው። የተለያዩ independent service ኦች ናቸው ያሉት። እያንዳንዳቸው service ኦች ራሳቸውን ችለው run ያደርጋሉ። Any performance bottleneck ቢኖር ምንም issue ሳይኖር additional resource ኦችን ብቻ በመጨመር scale down, scale up ማድረግ ይቻላል። ራሱንም ደግሞ self managed ም ነው። So load በበዛ ቁጥር ራሱን ያንን load ለመሸከም ready ያደርጋል ማለት ነው። ከ data privacy አንጻር more አሁንም እናንተም discuss የምታደርጉበት ከቴክኖሎጂ አንጻር የራሱን መፍትሄ ይዞ የመጣ ነው። እያንዳንዱ data ከምዝገባ ጀምሮ እስከሚቀመጥበት ጊዜ ድረስ digitally ወደ data መረጃ ቋት ውስጥ በገባበትም ጊዜ ሁሉ encrypted ነው። ለየትኛውም hacker ኦች self defensive ነው ማለት ነው። ይሄን ይመስላል የ overall issuance process፣ የ ID issuance process ኣችን። ዜጎች አሁን ውጭ እንደምታዩቸው የምዝገባ ጣቢያዎች client ኦች ይኖሩናል፣ ይመዘገባሉ። Demographic እና biometric data ቸውን በመስጠት ያ data ወደ central system push ይደረጋል። የተለያዩ sanity check ኦች፣ validation ኦች ይደረጋሉ። ያን እዚህ validation ውስጥ ምን አለ ማለት ነው? አብሮ ደግሞ uniqueness ኡን፣ ከዚህ በፊት አለመመዝገቡን confirm እናደርጋለን። ያ ሲረጋገጥ unique number generate ይደረግለታል ማለት ነው። ያ unique number ለዜጎች፣ ለተመዝጋቢዎች በ SMS ወይም ደግሞ በኢሜይል መረጃ ይደርሳቸዋል። ያንን ልዩ ቁጥራቸውንና እንዴት መጠቀም እንዳለባቸውም የምትይዝ short note በ SMS ይላክላቸዋል። Printing እንደ national ID optional ነው። ብዙ printing ላይ emphasize አድርገን አንሰራም። ግን እንዳልኳችሁ digital ም interoperable ስለሆነ any sectors print ማድረግ ይችላሉ። ለምሳሌ municipality ዎች on top of national ID የራሳቸውን ID print ማድረግ ይችላሉ ማለት ነው። Data ውን share በማድረግ ከፋይዳ IDMS system። ከዛ continuously ያለው business የ authentication እና የ eKYC የምንለው system ነው። ይሄኛው highly distributed የሆነ፣ independently በየትኛውም data center ላይ distributed በሆነ fashion deploy የሚደረግ፣ የግለሰቦችን authenticity የሚያረጋግጥ እንዲሁም ደግሞ ለ relying parties አስፈላጊውን መረጃ በተሰጠው ፖሊሲ መሰረት share የሚያደርግ ነው። ለባንክ የሚሰጠው ፖሊሲ ሌላ ነው የሚተላለፈው መረጃ፣ ለቴሌኮም ደግሞ እንደዚሁ ሌላ ሊሆን ይችላል፣ እንደ need ኡ ማለት ነው። So ይሄን ይመስላል high level process ኡ። ከምንይዛቸው data capture set ኦች ውስጥ በተቻለ መጠን minimalistic approach ነው የምንይዘው፣ ከ security ዎችም አንጻር፣ ከ security አንጻርም ማለት ነው። ከ demographic አንጻር እዚህ ጋር እንደምታያቸው ሙሉ ስም፣ የትውልድ ቀን፣ ጾታ እና current address ነው የምንይዘው። Mandatory የሚባሉት እነዚህ field ኦች ናቸው። ሌላ ደግሞ ሌሎቹ optional ናቸው። Citizenship የሚታወቅ ከሆነ የሚታወቅበትን ሀገር እንይዛለን። የማይታወቅና proof ከሌለው እንመዘግበዋለን። ያንን ሰው ተመዝግቦ ግን undetermined የሚል መረጃ ይኖረዋል ማለት ነው። ስልክ ቁጥር፣ ኢሜይል እና house number optional ናቸው። ሌሎች document ኦች አሉ። Evidence document የምንላቸው proof of address፣ የት ነው የሚኖረው፣ የመኖሪያ አሁን current address የሚለውን proof የሚያደርግበት ለምሳሌ ቀበሌ ID ም ሊሆን ይችላል ማለት ነው። Any አሁን trusted የሆነ document እንቀበላለን። Proof of identity ስሙን ማንነቱን የሚያረጋግጥ እና ራሱ የፈረመው consent፣ እነዚህ mandatory document ኦች ናቸው እንደ evidence፣ እንደ ማስረጃ ከተያይዘው የሚቀመጡ ማለት ነው። Proof of relation exceptions optional ናቸው። ከ biometrics አንጻር ሶስት modality ዎችን ነው support የምናደርገው። Face mandatory ነው። Fingerprint እና iris semi mandatory ነው። ሰውየው እስካለው ድረስ capture እናደርጋለን። ከሌለው ግን በተለያየ ጉዳቶች እነዛን በ exception ይታለፉና ያለውን ብቻ ይዘን እንሄዳለን። ለምሳሌ 10 ጣት ካገኘን iris አይን የማይገኝ ከሆነ በሱ ብቻ uniqueness ኡ ማረጋገጥ ስለምንችል ማለት ነው።
ፈጠን ፈጠን ላድርገው። እንደ ID process ላይ የተለያዩ process ኦች አሉን። ይሄ ቅድም ያየነው የ issuance የምዝገባ ነው። ሌላ ደግሞ ሰዎች አድራሻቸውን የተለያየ data ቢቀይሩ እሱን የምናስተናግድበት ሌላ ሂደት አለ። መታወቂያ ቁጥራቸው ቢጠፋ፣ በሆነ means ቢረሱት እሱንም capture የሚያደርጉበት የራሱ ሂደት አለው። ደግሞ ሌላ resident service የሚባል portal አለ። Relying parties ማን የኔን data share አደረገ የሚሉትን access የሚያደርጉበት ማለት ነው። እንደ ዜጎች ለማ data የኔ data ለየትኛው ባንክ ለየትኛው service ተሰጠ የሚለውና የተለያዩ እንትኖች አሉ። High level architecture ፋይዳ የተለያዩ system ኦች አሉት። አንደኛው እዚህ ጋር እንደምታዩት online registration ነው። ይሄ ደግሞ ለ booking እና ቀጠሮ ለመያዝ ቀጠሮ ይዞ demographic data ውንና document ኦችን attach የሚያደርግበት online system ሲሆን፣ ሌላው ደግሞ የፋይዳ registration client አሁን ውጭም የምታዩት online ም offline ም የሚሰራ system ነው ማለት ነው። ሁለቱም data ውን ወደ central push ያደርጋሉ። ይሄ ፋይዳ online system ኡ mandatory አይደለም። ሰዎች access ኡ ካላቸው ብቻ ይጠቀማሉ። ከሌላቸው ግን በምዝገባ ጣቢያዎች ሄደው ይመዘገባሉ ማለት ነው። On top of ፋይዳ ደግሞ external system ኦች ABC የምንለው biometrics ኡን match የሚያደርግልን uniqueness ኡን የምናረጋግጥበት system አለ። Manual adjudicator ሰዎች intervene የሚያደርጉት ለ manual verification እና ቅድም እንዳልኳችሁ card printing external system ነው። ለእሱም የራሱ interface አለው ማለት ነው። ሌላው የ authentication system ይሄ day to day business ኡ የ national ID የሚሆነው እንደ ID system ለተለያዩ relying party ዎች የ ID service provide ማድረግ ነው። ይሄ የ ID service provide የምናደርገው digitally signed ስለሆነ እንደ ፋይዳ የኢትዮጵያ ID authority ራሱ አልሰጠሁም ሊልበት የሚችለው እንትን deny ሊያደርግበት የሚችለው እንትን መንገድ አይኖርም ማለት ነው። አንዴ አንድ ሰው እሱ ነው ብሎ እስካረጋገጠ ወይንም ስሙ እከሌ ነው ብሎ ከሰጠ በኋላ አልሰጠውም ማለት አይችልም ማለት ነው። ሌላ የ resident service resident ኡ ቅድም ያልናቸውን access የሚያደርጉበት system አለ። እንደ principle የ security privacy by design እና security by design ሰፋ ያሉ እንትኖች አሉት። ቅድም እንዳልኩት data ዎች sensitive data ዎች encrypted ሆኖ ነው የሚቀመጡት። መረጃ የምንለዋወጠው trusted ለሆነ ፓርቲ ብቻ ነው፣ ለተመዘገበና trusted authentic ለሆነ partner ጋር ብቻ ነው። Fraud ኦችን avoid የሚያደርግ misuse prevention፣ user ኦች የራሳቸውን data manage የሚያደርጉበት፣ lock የሚያደርጉበት፣ unlock የሚያደርጉበት feature አለ። Virtual ID የምንለው privacy ያቸውን protect የሚያደርጉበት ተጨማሪ feature አለ ማለት ነው። On top of ዋና unique number ኣቸውን share ሳያደርጉ temporary ብቻ የሚጠቀሙበትን ቁጥር share አድርገው ማንነታቸውን still ማረጋገጥ ይችላሉ። ከ privacy አንጻር ቅድም እንዳልነው minimal data ነው የምንይዘው። እነዚህ minimal data ለሚታወቁ እና on need base shared ይደረጋል። Sensitive data ዎች still protected ናቸው። Share ስለሚደረገው individuals has consent, they have to say they want to share፣ እሱንም approve የሚያደርጉበት mechanism አለ ማለት ነው። በምንም አይነት biometric based search አይኖረንም። ከ biometric ተነስተን አንድ ሰው identify አናደርግም። አንድ ሰው ከቁጥሩ ተነስተን ያ እሱ የዛ ID holder ነው የሚለው ብቻ ነው verify የምናደርገው ማለት ነው። So far የተለያዩ pilot operation ላይ ነን ያለነው። ፋይዳን customize አድርገነው ሙሉ fully የኢትዮጵያን በሚመልስ መልኩ ቁመና ላይ ነው። የተለያዩ ABC ቴክኖሎጂዎችን integrate ተደርገዋል። So ይሄ እንደ sample የምታዩት print out ነው። Just internally print የምናደርገው፣ anyone ግን ከራሱ በራሱ template print ሊያደርገው የሚችለው system ነው ማለት ነው። እነዚህ ጠቃሚ link ኦች ናቸው። Anytime ከ id.et ላይ share ልታደርጓቸው ትችላላችሁ። አመሰግናለሁ።
እሺ፣ አመሰግናለሁ። ድልነሳው እባላለሁ። እኔ አዋጁን ይዘቶች briefly ገላጭ በሆነ መንገድ ለማቅረብ ነው ወደዚህ የመጣሁት። በዋናነት አዋጁ አጭር ርዕስ ወይም ስያሜው የኢትዮጵያ ዲጂታል መታወቂያ አዋጅ ነው የሚለው። የኢትዮጵያ ዲጂታል መታወቂያ አዋጅ። አዋጁ በአጠቃላይ ሰባት ክፍሎች አሉት። መግቢያውን ጨምሮ፣ መግቢያው ያው ቁልፍ የሆነ ወይም preamble ኡ ጠቀሜታው significance ኡ የአዋጁ significance ምንድን ነው የሚለውን መሰረታዊ ነጥቦች የያዘ ነው። ክፍል 1 ጠቅላላ ድንጋጌዎች፣ ትርጓሜን ጨምሮ scope of application፣ የአዋጁን ዓላማ የሚያካትተው ክፍል ነው። ከዛ በተጨማሪ የ digital identification structure ተቋም ማቋቋም በተመለከተ አደረጃጀቱ፣ ስልጣንና ተግባሩ ምን ይመስላል የሚሉ መሰረታዊ point ኦችን አቀርባለሁ። ከዛ በተጓዳኝ ስርዓቱ፣ የኢትዮጵያ ዲጂታል መታወቂያ ስርዓት እንደ ስርዓት ምንድን ነው? ምን አይነት መርሆችን ይከተላል? እነዚህ መርሆች በኢትዮጵያስ እንዴት ባለ የ framework ነው በህግ ረገድ ይዘቶች ልንተገብራቸው ይገባል የሚሉ basic የሆኑ point ኦች አሉ። ከዛ በኋላ የምዝገባና አገልግሎት አሰጣጥ አካሄዱ ምን ይመስላል የሚለውን፣ then usage part ወይም የዲጂታል መታወቂያ አጠቃቀም፣ ዜጎች እንዴት ነው የሚጠቀሙት የሚል የህግ ማዕቀፍ አለው። ቅድም technical part ኡ በሚቀርብበት ወቅት የቀረቡ በተለይ ከዚህ ከእድሳት ጋር በተያያዘ አጠቃላይ የመረጃ አስተዳደሩ፣ የዲጂታል መረጃ፣ የ digital identification መረጃ management administration ሂደቱ ምን ይመስላል? Finally እና በጣም basic የሆነው point የመረጃ ደህንነትና ጥበቃን የሚመለከተው ክፍል ነው። Then ከዛ በኋላ miscellaneous provision ናቸው። አስፈላጊነቱን በተመለከተ የዲጂታል መታወቂያ ምንድን ነው? ምን አጥተናል? ቅድም ከ keynote speaker ኦቻችንም የሰማነው መሰረታዊ ያጣናቸው digital identification በሀገራችን ባለመኖሩ ያጣናቸው ብዙ ነገሮች አሉ። ብዙ ሀገራት ደግሞ ከዚህ ተጠቃሚ ሆነዋል። So ብዙ ጥናቶች እንደሚያሳዩት digital identification የሚባለው ትልቅ concept ነው። ጠቀሜታው ሰፊ ነው። ብዙ ሞዴሎች፣ scientific ጥናቶች ተደርገው ሀገራት በጣም ያተረፉበት ስርዓት ነው። So እንደኛ ሀገርም ጠንካራ፣ አስተማማኝ፣ ተደራሽና ምስጢራዊነቱ የተጠበቀ ዲጂታል መታወቂያ ወይም የመለያ ስርዓት ባለመዘርጋቱ ለህብረተሰቡ መድረስ የሚገባቸው ህዝባዊ አገልግሎቶች ማግኘት ለማይገባቸው እንዲዳረሱ ያደርጋል። ዜጎችን የመታወቅ መብታቸው እንዳይረጋገጥ ያደርጋል። ዜጋው በሀገሩ በሚኖርበት ጊዜ እንደ ዜጋ has to be identified። ስለዚህ identity fraud፣ ሰዎች ዜግነቶቻቸውን ይሰረቃሉ። So መንግስት፣ የሀገሪቷ መንግስት ዜጎችን identify የማድረግ responsibility አለው። So ይህንን አጥተዋል። የተሳለጠ አገልግሎት፣ service sector ኡ የተሳለጠ እንዳይሆን፣ አገልግሎት ስርዓቱ ምቹ እንዳይሆን፣ ቅድም በቀረቡ ንግግሮች እንደተገለጸው ብዙ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ፣ ፋይናንስ ሴክተሮች በአጠቃላይ የተሳለጠ አገልግሎት አሰጣጥ እንዳይኖራቸው፣ ከዛ ባለፈ ህገወጥ ግለሰቦች በተለያየ ስምና ማንነት መታወቂያዎችን በመያዝ የወንጀል ድርጊቶች እንዲስፋፋ አድርጓል። This is practically እኛ ሀገር እየተተገበረ ያለ ክፍተት ነው ማለት ነው። ስለዚህ የዲጂታል መታወቂያ እጅግ አስፈላጊ ነው ማለት ነው። አስፈላጊነቱ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ልማትን ለማቀድ፣ ሁሉም ነገር መንግስትም የግልም ተግባራቶቻችን ከማቀድ ነው የሚጀምሩት። ስለዚህ ማቀድን በተደራጀ መረጃ ላይ የተመሰረተ ለማድረግ ይጠቅማል ማለት ነው። በመንግስትና በግሉ ዘርፍ አገልግሎት ሰጪና ተጠቃሚ መካከል በሚኖር ግንኙነት ላይ እምነት እንዲዳብር፣ trust በጣም mandatory ነገር ነው። So ይህን trust ደግሞ ያለምንም መረጃ ማምጣት አይቻልም። Practical ማድረግ የምንችለው፣ ልናሳምን የምንችለው በቂ የሆነ፣ reliable የሆነ፣ inclusive የሆነ መረጃ ሲኖረን ነው። So እምነት እንዲዳብር ያደርጋል። የግልጽነትና ተጠያቂነት አሰራር እንዲኖር ይህን አሰራር ስርዓት ለመዘርጋት ይጠቅማል። ሁሉን አቀፍ አገራዊ ፖሊሲዎችን ለመቅረጽ፣ ምን ያህል ፖሊሲዎቻችን፣ ስትራቴጂዎቻችን ሁሉን አቀፍ ናቸው፣ inclusive ናቸው፣ የሁሉም ማህበረሰብ ዜጋ interest reflected የሆኑ ፖሊሲዎች አሉን ወይ የሚለውን በአግባቡ incorporate አድርጎ ለመቅረጽ ያግዛል ማለት ነው። ሌላኛው እነዚህ ፖሊሲዎች ሲቀረጹ ወይም አገራችን ላይ የልማት ስራዎች ሲከናወኑ ድግግሞሽና አካታች ያለመሆን ችግሮች በቀላሉ መለየት እና ለማስቀረት ይጠቅማል።
ከዚህም የተነሳ የሀብት ብክነትን በመቀነስ በነዋሪዎች መካከል ፍትሐዊነት፣ legitimacy build ለማድረግ በጣም ጠቃሚ ነው ማለት ነው። Then fraud፣ ወንጀሎችን ለመከላከል፣ በአጠቃላይ ሀገራዊ ደህንነትም ላይ ከፍተኛ አሻራ ሊያሳርፍ የሚችል የህግ ማዕቀፍ ነው። ወደ key ወደሆኑ ትርጓሜዎች ስንመጣ የዲጂታል መታወቂያ ስርዓት እንደ ስርዓት define ተደርጓል። ምን ማለት ነው? በኢትዮጵያ ውስጥ የሚኖር አንድን ሰው፣ ነዋሪን ስንል ዜጋንም ያጠቃልላል፣ then legal residents ንም ያጠቃልላል። So እዚህ ሀገር ውስጥ ነዋሪ የሆነ ማንኛውንም ሰው በልዩ ሁኔታ በመለየት የ demographic እና biometric መረጃን መዝግቦ ወደ አንድ ማዕከላዊ ቋት በማስገባት ልዩ ቁጥር የሚሰጥ አስተማማኝና ሚስጥራዊነቱ የተጠበቀ የመታወቂያ ማረጋገጫ ስርዓት ነው። So identification system ነው። የ identification system በዋናነት የ demographic እና biometric መረጃዎችን ነው። Demographic መረጃ የሚባለው ደረቅ መረጃዎች፣ ጥሬ ሀቅ የሚባሉት ስለ ግለሰቡ የሚገልጹ ጥሬ ሀቅ ሲሆን፣ biometric ደግሞ አሻራን የመሰለ biological የሆነ፣ ተፈጥሯዊ የሆነን የአንድ ግለሰብ የ iris ሊሆን ይችላል፣ የእጅ አሻራ ሊሆን ይችላል። ሌሎች ሀገራት ዲኤንኤንም ይጠቀማሉ። እኛ ሀገር ግን በዋናነት ሁለቱን ነው፣ በኋላ እንመለከተዋለን። እነዚህን መረጃዎች መዝግቦ በአንድ ማዕከላዊ፣ ቅድም ሲቀርብ እንደሰማነው፣ technically የመረጃ ሉዓላዊነቱ በተከበረ በሀገር ውስጥ ባለ የመረጃ ቋት ውስጥ በማስገባት ልዩ ቁጥር የሚሰጥ አስተማማኝና ምስጢራዊነቱ የተጠበቀ የመታወቂያ ማረጋገጫ ስርዓት ነው ማለት ነው። So ይህንን ስርዓት base ያደረገ የዲጂታል መታወቂያ identification create ይደረጋል ማለት ነው። So ልዩ ቁጥር ይኖረዋል። ይሄ ነው የዲጂታል መታወቂያ የምንለው። መሰረታዊ መታወቂያ የሚባል አለ። ይሄ ዲጂታል መታወቂያ በራሱ by definition foundational identification ነው። ሁለት አይነት የመታወቂያ ሂደቶች አሉ ወይም አይነቶች አሉ። Functional and foundational የሚባለው። Functional ለምሳሌ ለመምረጥ ወይም የነዋሪነት መታወቂያ ለምሳሌ functional መታወቂያ ነው። የ bank book አንድን ሰው ሊያሳውቅ ይችላል። So functional for one purpose ማለት ነው። ሌላኛው driving license ሊሆን ይችላል። ብዙ አይነት የ functional ለአንድ purpose የተዘጋጁ መታወቂያዎች አሉ። Digital identification is መሰረታዊ፣ is foundational መታወቂያ ነው። ለማን? Even ለነዋሪዎች መታወቂያ፣ ነዋሪዎች መታወቂያ integrated አድርጎ digital identification as a foundation ሊጠቀሙት ይችላሉ። ስለዚህ መሰረታዊ መታወቂያ ነው ማለት ነው። ጊዜያዊ የዲጂታል መታወቂያ የሚባል አለ። በተለይ አካለ መጠን ላልደረሱ፣ ይሄ በመመሪያ ይወሰናል። So የሀገሪቱን ሕጎች base አድርጎ፣ ነገር ግን ለ digital identification special የሆነ provisions አስቀምጠን አካለ መጠን ላልደረሱ ሰዎች፣ ምክንያቱም scientifically አንድ ለአካለ መጠን ያልደረሰ ሕፃን አሻራው በአግባቡ ላይወጣ ስለሚችል፣ so የተወሰነ በዚህ ሂደት ባለው የሳይንሳዊ እንትን መነሻ ተደርጎ ጊዜያዊ መታወቂያ ይሰጣል። Biometrics ላይሰበሰብ ይችላል። So በሌላም በ physically impaired ለሆኑ፣ ለአካል ጉዳት ተጎጂ ለሆኑ ሰዎችም እንደዚህ አይነት platform አለ፣ ጊዜያዊ ዲጂታል መታወቂያ። ይሄ ማለት በስርዓቱ ያልፋሉ፣ ነገር ግን exceptions የሚያጠቃልላል። So biometric already define አድርጌዋለሁ። የጣት አሻራን፣ የአይን ብሌንን፣ የፊት ገጽታ ምስል እና ሌሎች መረጃዎችን በመጠቀም ሰዎችን መታወቂያ ለማረጋገጥ የሚያስችል መረጃ ነው። ይሄ biometric is defined is like that. So biometric data ደግሞ ይሄንን የሚያጠቃልል መረጃ biometric data ይባላል። ልዩ ቁጥር በዲጂታል መታወቂያ ስርዓት ውስጥ አንድን ሰው ከሌሎች ሰዎች ለመለየት የሚያገለግል የ biometric data ላይ መሰረት አድርጎ የሚሰጥ unique identification number ነው። So ሰዎች ወይም ነዋሪዎች አንዱ ከአንዱ የሚለይበት ልዩ ቁጥር unique identification number የሚባል ይሰጠዋል። So በዘፈቀደ የሚመነጭ ነው። በልዩ ሁኔታ unique ነው። So ግለሰቡ አንዴ ከተሰጠ ሊሻር አይችልም። ለአንድ ተመዝጋቢ የህይወት ዘመን አገልግሎት የሚሰጥ ቁጥር ነው ማለት ነው። ነዋሪ በኋላ scope of application ኑ ላይ እንመለከተዋለን። ነዋሪ የሚለው በኢትዮጵያ ግዛት ውስጥ በሀገሪቱ ሕግ ፈቃድ አግኝቶ የሚኖር ወይም የሚሰራ ማንኛውም ሰው ነው። So digital identification platform ኡ inclusive ነው የምንለው እዚህ ሀገር ነዋሪ የሆነ ዲፕሎማት፣ expat ሊሆን ይችላል፣ ግን በህጋዊ መንገድ እዚህ ሀገር መጥቶ መታወቅ መቻል አለበት። So በዚህ database system ውስጥ ያልፋል ማለት ነው። ለዛ ነው ይህንን በዚህ መልኩ define ያደረግነው። ተመዝጋቢ ማለት የዲጂታል መታወቂያ ለማግኘት መረጃውን በመስጠት ተመዝግቦ ልዩ ቁጥር የሚወስድ ሰው ነው። So anybody በዚህ ስርዓት የሚያልፍ ሰው ተመዝጋቢ ነው። መዝጋቢ አካል ይሄ የ digital identification ተቋም ነው ማለት ነው። ይህን የመሰብሰብ ኃላፊነት በህግ የተሰጠው የተቋቋመ ተቋም ነው ማለት ነው። ተጠቃሚ አካል ከቅድም ጀምሮ ሲነሳ relying parties የሚባሉት ተጠቃሚ አካላት ይህንን ስርዓት integrate በማድረግ ሌላ የ identification፣ የ authentication፣ ሌሎች ሌሎች service ኦች ሊሰጡ የሚችሉ ተጠቃሚ አካላት ይባላሉ። አገልግሎት የመስጠት በአጠቃላይ responsibility አላቸው። የተመዝጋቢ መረጃ ማለት እንግዲህ ቅድም ተመዝጋቢ ብለን የጠቀስነው ማንኛውም ሰው የሚሰጠው የተመዝጋቢ መረጃ basically demographic እና biometric መረጃዎችን ያጠቃልላል። ስለዚህ የማረጋገጥ አገልግሎት ቅድም relying parties ብለናል። የማረጋገጥ አገልግሎት የሚሰጡበት ሂደት አለ። ተቋሙም የሚሰጠው so የዲጂታል መታወቂያ መረጃዎች ከተጠቃሚ አካል ጥያቄ ቀርቦ የሚሰጥ የማረጋገጥ ሂደት የማረጋገጥ አገልግሎት ይባላል። በቁሳዊ ወይም በዲጂታል physical የሚሰጥ ካርድ ይኖራል። የመታወቂያ ካርድ digitally ም ሊሆን ይችላል። በተለያዩ application ሰው በፈለገው መንገድ የዲጂታል መታወቂያ ካርድ የሚሰጥበት ሂደት አለ። So printing ኡ ማለት ነው። ፈቃድ፣ so ዋናው እና ትልቁ ከ data protection ወይም ከ personal data protection ጋር የሚገናኘው አንዱ ፈቃድ ነው፣ consent ነው። ማንኛውም ተመዝጋቢ የእኛን የኢትዮጵያን የ digital identification ስርዓት ከሌሎች ሀገራት፣ በተለይ fail ያደረጉ አንዳንድ ሀገራት አሉ። ከነሱ ሀገራት የሚለየው compulsory አይደለም። System based፣ ማህበረሰቡ በራሱ ፈቃድ፣ system ኡ በራሱ ይህንን ስለሚፈልግ፣ system ኡ reliable ስለሆነ በፍላጎት ላይ የተመሰረተ ነው። ምዝገባ ስርዓቱም በዛ ሂደት የሚከናወን ነው። ስለዚህ consent ኡን መስጠት መቻል አለበት። ስለዚህ የ data ውን ባለቤት ራሱ individual ኡ ነው። ስለዚህ በነፃ ፍላጎት ላይ ተመስርቶ ጥርጣሬን በማያስነሳ መልኩ በመረጃ ላይ በመመስረት በጽሁፍ፣ በቃል፣ በማናቸውም ግልጽ በሆነ መንገድ የግል data ው እንዲቀናበር ተመዝጋቢው የሚሰጠው የተሰጠ ስምምነት አለ። ይሄ ፈቃድ ይባላል። So በአጠቃላይ የዲጂታል መታወቂያ የተፈጻሚነቱ ወሰን አጠቃላይ ነዋሪዎችን የሚያጠቃልል ነው። ነዋሪ ስንል ዜጋውንም በተጨማሪም legal resident ኡንም ማለት ነው። አዋጁ ዓላማዎች አሉት። ዓላማዎቹ ሁሉን አቀፍ inclusive መሆን መቻል አለበት። ዜጋ እንደ ዜጋ አገሪቱ ውስጥ የሚኖር አጠቃላይ ማህበረሰብ አካል ማንም የሚገለል የለም ማለት። So ሁሉም ሰው አንድ ሰው አንድ ነው በሚለው መርሃችን ይሄንን ሁሉን አቀፍ፣ ይሄ actually internationally recognized የሆነ principle ነው። So ሁሉን አቀፍ የሆነ መርህን መሰረት ያደረገ፣ አስተማማኝ፣ ዲዛይኑም አስተማማኝ የሆነ፣ then ህጋዊ መሰረት ያለው system create መደረግ አለበት። ይህንን የሚመዘግቡበት የዲጂታል መታወቂያ ስርዓት ማረጋገጥ ነው አንደኛው ዓላማ። ሁለተኛው የ demographic እና biometric መረጃዎች በመያዝ ዲጂታል መታወቂያ አጠቃቀም ስርዓት ህጋዊ መሰረት መስጠት ነው። እንግዲህ ይህንን ተቋም በበላይነት የሚመራ ኮሚሽን ይቋቋማል። ተጠሪነቱ ለጠቅላይ ሚኒስትር ጽህፈት ቤት ይሆናል። ይሄን የተደረገበት ምክንያት cross sectoral የሆነ responsibility ስለሚኖረው ነው። Cross sectoral ሲባል ቅድም እንደተባለው relevance ኡ አስፈላጊነቱ ፋይናንሱን ብቻ አይደለም or digital sector ኡን ብቻ አይደለም፣ ከ national security ም ጋር ይገናኛል። ስለዚህ Socio economic impact ኡም ከፍተኛ ስለሆነ ተጠሪነቱን በዛ መልኩ አድርገናል። ተቋሙ ዋና መስሪያ ቤቱ አዲስ አበባ ነው። ቅርንጫፍ ጽህፈት ቤቶች ይኖሩታል፣ በክልል ማለት ነው።